ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች፣ ዛሬ ወደ ተሁለደሬ ወረዳዋ ጃሪ እጓዛለሁ። አብራችሁኝ ትጓዙ ዘንድ ጋበዝኳችሁ። ቪዲዮውን like አድርጉ። ለቻናሉ አዲስ የሆናችሁ subscribe በማድረግ ሁሌም የምንለቃቸው የገጠር ለዛ ያላቸው ማራኪ ፕሮግራሞች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። የተሁለደሬ ወረዳዋ ማዕከል ሐይቅ ከተማ ከደሴ 30 ኪሎ ሜትር ርቀት ላይ ትገኛለች። ከሐይቅ ከተማ አለፍ እንዳላችሁ ደግሞ ፓሶሚሌን ታገኛላችሁ። ከፓሶሚሌ ወጥተን አፋፉ ላይ ብቅ ስንል ታች ከሚታየው ለጥ ያለ ጎድጓዳ ስፍራ ከዓመታት በፊት ስራ ያቆመው ስመገናናው ቀደምቱ የጃሪ የሕፃናት ማሳደጊያ ማዕከል ይገኛል። ይህ ስፍራ ብዙ ሊነገሩ የሚገቡ ታሪኮች ያሉት በመሆኑ በሌላ መሰናዶ የምንቃኘው ይሆናል። ለዛሬ ግን በዚህ ማዕከል ውስጥ ተጠልሎ የሚገኙ ከወለጋ የተፈናቀሉ ወገኖቻችንን የምንጎበኝ ይሆናል። እስከ ዛሬ በደቡብ ወሎ የሚገኙ ከወለጋ የተፈናቀሉ ወገኖቻችን የሚገኙባቸው በርካታ ጊዜያዊ የመጠለያ ጣቢያዎችን የጎበኘው ቢሆንም እዚህ አካባቢ በነበረው የጸጥታ ችግር የተነሳ እስካሁን ድረስ አልመጣሁም። ወደ ስፍራው ስመጣ ይህ የመጀመሪያዬ ነው። ከጦሳ ቲዩብ ተመልካቾች የተላከውን አደራ የአረፋ በዓልን በማስመልከት ዛሬ ለእነዚህ ወገኖቻችን እናደርሳለን። ከወር ገደማ በፊት የፋሲካ በዓልን በማስመልከት ሐይቅ ከተማ መካነ ኢየሱስ መጠለያ የሚገኙ ተፈናቃይ ወገኖችን መጠየቃችን ይታወሳል። በዚህ የጃሪ የሕፃናት ማሳደጊያ ማዕከል ውስጥ ከ1400 በላይ ተፈናቃይ ወገኖች ይገኛሉ። በመጠለያው ውስጥ 107 የሚደርሱ አረጋውያንም ይኖራሉ። እነዚህ ወገኖች ትናንት ጥረው ግረው ባቆሙት ጎጆ በደስታ የሚኖሩ፣ አግብተው ወልደውና ከብደው በቆዩበት ቀዬ በኩራት ቀና ብለው የሚራመዱ ነበሩ። ዛሬ እነዚህ አንገቶች ቀና የሚያደርጋቸው ተስፋተው በትካዜ አቀርቅረዋል። ትናንት ያርሱና ምርት ያፍሱ የነበሩ እጆች ተጣጥፈው ተቀምጠዋል። አሁን ካለው ችግር በባሰ ሁኔታ ደግሞ ይህ ሁኔታ የሚቀጥለው እስከ መቼ ነው የሚለው ጥያቄ ሲነሳ ምላሹ ያስጨንቃል። ለሰው ልጅ አሁን ካለበት መከራ በላይ ከባዱ ነገር በነገ ውስጥ የተስፋ ጭላንጭል ማጣቱ ነው። ታዲያ የእነዚህ ወገኖች ተስፋም እንዲሁ ያስጨንቃል። ሀገራችን ከጊዜ ወደ ጊዜ እየገባች ያለችበትን ውስብስብ ፈተና ስንመለከት ደግሞ ጉዳዩ ይባስ ያሳስባል። ለእነዚህ ወገኖቻችን ዛሬ የጦሳ ቲዩብ ተመልካቾች ከመላው ዓለም የላኩትን መጠነኛ አደራ ይዤ መጥቻለሁ። አብራችሁን ቆዩና ምርቃናችሁን ተቀበሉ።
ሁሉም ቢፈቃቀር በመልካም መንፈሱ፣ ክፋት፣ ምቀኝነት የትም በደረሱ፣ መጠፋፋት ቢቀር በተንኮል በሐሜት፣ ሁሉም ቢደጋገፍ በእውነተኛ ስሜት፣
ሰው በሰው ባይገባ ባያጋጭም ነገር፣ ሁሉም ቀና ቢያስብ ሁሉም ቢተባበር፣
ማን ኧረ ማን ይደርስብን ነበር። ቢማማር ቢረዳዳ ሁሉም በአንድነት፣ ቢማማር
ቢረዳዳ ሁሉም በአንድነት፣
ቢማማር ቢረዳዳ ሁሉም በአንድነት ቢማማር።
እንደምን አደራችሁ? እሺ፣ እንግዲህ ዛሬ እኔ ጋሼ ቅድም ሲያስተዋውቅ እንደሰማችሁት ጦሳ ቲዩብ የሚባል እንዲህ በተለያየ አካባቢ በደቡብ ወሎ ዞን የተለያዩ መጠለያ ጣቢያዎች የሚገኙ እናንተን የመሰሉ ከወለጋ የተፈናቀሉ ወገኖቻችንን ለማገዝ በተለያየ ጊዜ በየቦታው እየሄድኩ የተለያዩ ስራዎችን በመላው ዓለም ከሚገኙ ደጋግ ልብ ካላቸው ኢትዮጵያውያን ጋር ስንሰራ ቆይተናል። እናንተ ጋር ግን ይህች አካባቢዋም ትንሽ የሰላሟ ሁኔታ ስለሚያስቸግር እስከዛሬ ለመምጣት እኔም በግለሰብ ስለሆነ የምንቀሳቀሰው እየፈራሁ ወደኋላ ብዬ ነበረ። ባለፈው መካነ ኢየሱስ ለፋሲካ መጥቼ ነበረ። ዛሬ ደግሞ እዚህ ጃሪ ቁጥር 1 የእናንተ ወገኖቻችን የምትገኙበት ማዕከል መጥቻለሁ ማለት ነው። ይዤ የመጣኋት ነገር ትንሽ ናት። እንደነገርኳችሁ አረብ ሀገር የሚገኙ፣ ውጭ ሀገር አሜሪካ የሚገኙ ደጋግ ሰዎች የእናንተን ችግር ተረድተው እንደ ለአቅመ ደካሞች ለቡና መግዣ እንኳን ብትሆን፣ ለበዓል ቀን እንኳን ቂጣ ጋግረው በልተው ቢውሉ ብለው የላኳት ነገር አለች።
እሷን የያዝኳትን ምን ያህል ናት፣ እነማን ናቸው የላኩት የሚለውን እነግራችሁና በኋላ ላይ ትመርቋቸዋላችሁ። አንድ ሁለት ሁለት አባቶች ከሙስሊምም ከክርስቲያንም ወስድና ዱዓ ጸሎት ታደርጉላችኋላችሁ ማለት ነው። ስለዚህ ማን ማን ናቸው የላኩት የሚለውን ልግለጽ። አንዲት እህታችን ከኩዌት ፍቅር አዲስ አሰፋ የምትባል ናት፣ 13,515 ብር። ሌላ ደግሞ አንድ እህታችን March 25 ወይም ደግሞ መጋቢት 25 በፈረንጆቹ ለየቲሞች ብላ ልካ ግማሹን ገርባ ለነበሩ ሁለት የቲም ወንድማማቾች ልብስ ገዝቼ የተረፈ 11 ሺህ ብር አለ። ያንን ለእናንተ ይዤ መጥቻለሁ። ሌላ እህታችን ከጀርመን ሀገር 29 May ወይም ደግሞ በግንቦት 29 በፈረንጆቹ 23,600 ብር ልካለች። እሱንም ይዘን መተናል። ሌላ እህታችን ከአሜሪካን ሀገር ኮለምበስ 12,200 ብር ለዚሁ ለበዓል እንዲሆን ብላ የላከችዋለ። እሱንም አደራ ዛሬ ይዤ መጥቻለሁ። በ20 May ወይም ደግሞ በግንቦት 20 እንደዚሁ በፈረንጆቹ ወይዘሮ አለሚቱ የተባሉ እናታችን ከጀርመን ሀገር 23,600 ብር ልከዋል። በአፕሪል መጨረሻ ወይም ደግሞ በሚያዝያ መጨረሻ እንደዚሁ 20 ሺህ ብር ተልኳል። ከማን እንደሆነ ያው አላወኩም። ወደ account የገባ ብር ነው። ሌላው በቅርብ ቀን ከትናንት ወዲያ ወይ ትናንት ይሆናል June 10 ወይም በፈረንጆቹ ሰኔ 10 ከአሜሪካን ሀገር አንድ ወንድማችን እንደዚሁ ላረፋ እንዲመርቁኝ ብሎ 73,200 ብር ልኳል። በአጠቃላይ ይሄ ሲደመር 177,115 ብር ይመጣል። ሁሉም የላኩት ማለት ነው። ቅድም በሰጡኝ መረጃ መሰረት ወላጅ አልባ ህፃናትና አረጋውያን አሁን የተመለመላችሁት 109 ትሆናላችሁ። ይህ 177,115 ብር ለ109ኛችሁ ሲካፈል 1625 25 ብር ይደርስና 10 ብር ይጎላል። 10 ብሩን የተጨምረው 1625 ብር ለእያንዳንዳችሁ ይደርሳችኋል ማለት ነው። 177,115 ብር ሲካፈል። ስለዚህ ለነዚህ ወገኖቻችን ለእናንተ እንደው ለበዓል ቁርሳችሁን እንኳን ቂጣ በልታችሁ እንድታረፍዱ ላደረጉት ወገኖቻችን ለሁሉም እስኪ ሞራል ስጧቸው መጀመሪያ። ስለዚህ ያው ትራንስፖርቱ ሁሉም ነገር አስቸጋሪ ስለሆነ ብሯም አነስተኛ ስለሆነች ሌላ ነገር ለመግዛት ሲባል ለመኪናው ለምኑ ወጪው ብዙ ነው የሚሆነውና በቀጥታ ብሩን ነው በ cash ይዤ የመጣሁት። ስለዚህ 50 ብር ለሁለት እንሰጣችኋለን፣ ዝርዝር ስለማይገኝ 50 ብሯን ለሁለት ለሁለት፣ 50 ብሩ ካለቀ ደግሞ 100 ብሩን ለአራት ለአራት እያደረጋችሁ 1600 ብርና 25 25 ብር ሁላችሁም ትወስዳላችሁ ማለት ነው። መጨረሻ ግን ተቀብላችሁ አትሂዱ፣ እዚሁ ቆዩና የሚመርቁ አባቶች ሁለት ሙስሊም አባት፣ ሁለት ክርስቲያን አባት፣ ሁለት ሙስሊም እናት፣ ሁለት ክርስቲያን እናት ትሰጡንና ዱዓ አድርጋችሁላቸው እንለያያለን ማለት ነው። አመሰግናለሁ።
ሁሉም ቢፈቃቀር በመልካም መንፈሱ ክፋት፣ ምቀኝነት የትም በደረሱ መጠፋፋት ቢቀር በተንኮል በሐሜት ሁሉም ቢደጋገፍ በእውነተኛ ስሜት
ሰው በሰው ባይገባ ባያጋጭም ነገር ሁሉም ቀና ቢያስብ ሁሉም ቢተባበር
ማን ኧረ ማን ይደርስብን ነበር። ቢማማ ቢረዳዳ ሁሉም በአንድነት ቢማማ
ቢረዳዳ ሁሉም በአንድነት
ቢማማ ቢረዳዳ ሁሉም በአንድነት ቢማማ
ቢረዳዳ ሁሉም በአንድነት
ያም ያም ቢተባበር ድህነት ባለበት።
አዎ ሰብሳቢው ልጃችን ውለህ ግባ። ተባረክ ልጄ ተባረክ። እግዚአብሔር ያቆይህ፣ ጤናህን ይስጥህ፣ እድሜህ ረጅም ሲሳይህ ብዙ ይሁን። ሰው ይውደድህ፣ ልብስ ክበድህ፣ ያዘራውን ጉልበት ይባረክ፣ የወለድከው ይደግ፣ የዘራ ያፍራ። እና ይሄ በዚህ አይነት እንግዲህ ለተፈናቃይ የሚረዳ ወገን ከ2013 ጀምሮ በብዛት እንግዲህ ከደቡብ ደሴ ባሻገር በውጭ ያለ ወገናችን ነው። በጣም ብዙ ገድፎን እስካሁን ያለን ህይወታችን እዚህ የደረሰ በዛ ነውና እግዚአብሔር ያቆይልን፣ ወገናችን ብዙ ይሁን። በአሜሪካ፣ በጀርመን፣ በሱዲ ያለ ወገናችን ሁሉ ብዙ ይሁን፣ ይርባ፣ ደህና ይሁን፣ እድሜ ይስጠው። አዎ እንደለፋበት ሁሉ ይህንን ውለታውን ደግሞ ጌታ ይመልስላቸው። እስካሁን የለፉትን 4 ዓመት የለፉትን ውለታ ሁላ ጌታ ይመልስላቸው። እንግዲህ ለእኛ ለወገን ብለው የለፉትን ልፋት ጌታ ይመልስላቸው። ተኛ እንግዲህ መቼም ምንም ዋጋ የለንም። ወገን መኖራችን ግን አስደስቶን እዚህ ቦታ ደርሰናል። ወገናችን በያለበት ደህና ይሁን። በዓለም ያለው ወገን ይባረክ፣ ይቀደስ። ደሴ ዙሪያ ደቡብ ደሴ ይባረክ፣ ሀገሬ ይባረክ፣ ሰፊው ሀገር ይባረክ። ልጅ ይውጣበት። አዎ የሰው ዘር ይውጣበት። አዎ እንዲያው ጌታ እንዲያው በዓለም ያለው ወገናችንም ጌታ ባለበት እንዲያው እንዲሁ ወገኑን እየረዳ እየተደሳ እያደገ ውለታ ገለታውም ከእግዚአብሔርም ይገኝለት። እግዚአብሔር ይስጥልን። ተባረክ ልጄ።
እሾህም አይውጋህ፣ እንቅፋትም አይምታህ፣ ውለህ የምትገባ ያርግህ። አዎ በደስታ ውለህ በደስታ የምትገባ ያርግህ። ወገናችን ደግሞ ይባረክ፣ እንደለመለመ እንዲያደገ እንደፋፋ ይኖር። ዳር እስከ ዳር ወገናችን እንዲያው ደስ ብሎት የሚኖር ያርገው። ይሄ የሰጠን ሁላ ጌታ ይስጠው፣ ጌታ ይውደደው፣ ጌታ ይቀበለው። አዎ እንዲያው ታምኑ ታምናምኑ ተጠብቆ እንዲያው እደህናው ዘመን እደህናው ጊዜ ያሸጋግርልን። ወገናችን ውሎ ይግባ።
ሀገራችንን አማን አላህ ያርገው፣ አማን አላህ ያርገው። እነዚህ ደግሞ የረዱን ሰዎች ደግሞ ሀያታቸው እንዲቆይ አላህ ያርገው። ለእኛ በዚህ ይሰጡ ደግሞ ለእነሱ ጌታ ታላይ እንዲዘረግፍላቸው አላህ ያርገው። አዎ ኑሯቸው ያማረ የሰመረ እንዲሆን አላህ ያርገው። አዲያ ሁላ ገበሬ ነበር፣ አርሶ ያመርት ነበረ። አዲያ ደግሞ ቀን ወጥቶ የሚያመርስበት፣ የሚያበላበት፣ የሚያጠጣበት ቦታ ላይ አላህ ያሙረን። አዎ አልጋው ላይም ሰው አላህ አውጣልን፣ አልጋው ላይም ሰው አላህ አውጣልን። አዋጁን ቶሎ አላህ አውርደው። ደግ ኑሮ ደግ ዕጣ እንዲገባን አላህ ያርገው። አዎ ባልቴቶቹም ተቀበልነው ደግሞ በየቤታችን አማን እንዲንባል አላህ ያርገው። የኸይር መባቻ የኸይር ኑሮ እንዲሆንልን አላህ ያርገው።
ሀያት አላህ ይስጥህ፣ ሀያት አላህ ይስጥህ፣ ሀያት አላህ ይስጥህ፣ እድሜም አላህ ይስጥህ። አቦ ቢስሚላህ ይሄን ማህበረሰብ እንዲያስደሳኸው ደስ ያለ ኑሮ አላህ ይስጥህ። አላህ ይስጥልን፣ አላህ ያክብርልን፣ ክብር አላህ ያርግህ። እንዲያው ቢስሚላህ ረህማን ረሂም ይሄ ማህበረሰብ አሁን ዛሬ ምን ላድርገው እያለ ተጨነቀበት ላይ ደርሰሃልና ጭንቀት የማይነካ አላህ ያርግህ። አላህ ያቆይህ፣ ድርጅቱን ቆየት አላህ ያርገው። እኛን እንዲያስደሳችሁን አላህ ያስደሳቸው። አቦ ቢስሚላህ ረህማን ረሂም ዛሬ እንዲያው ወላሂ በእናንተ ላይ እንዲያው ክፉ ነገር የማይዞር አላህ ያርገው። አገራችንም ሰላም አላህ ያርግልን፣ አማን አላህ ያርግልን። አቦ ቢስሚላህ ረህማን ረሂም ዛሬ እንዲያው ወላሂ እንዲያው ለተፈናቃዩ ላይ ማህበረሰብ ብላችሁ ስትመጡ እንዲያው ቢስሚላህ ረህማን ረሂም ስትነሱ ገና አንተ ደግሞ ይደርሰህ እንዲያው በረካውን ይዛችሁ የምትገቡ አላህ ያርጋቸው። ሀብታም አላህ ያርግልን፣ አላህ ያክብርልን። እንዲያው ቢስሚላህ ያንተ ወገን የተባለ እንኳን አይደለም በውጭም በግቢም ያለውን ማህበረሰባችንን ወገናችንን ሰላም አላህ ያርግልን። ዛሬ ወላሂ እንዲያው ይሄ ሁሉ እንዲያው ይሄ ሁሉ ደስታ እንዲያው ለአንተ ይበቃን። ወላሂ ደስ ይበልህ። እንዲያው ደስ ያለ ኑሮ አላህ ይስጥህ። ሀብታም አላህ ያርግህ፣ ጤናውን አላህ ይስጥህ። እናንተ ደግሞ ወንድሞቻችን ወላሂ የቀበሌ እንዲያው ቢስሚላህ ያስቀመጥናችሁ ደግሞ አላህ ያቆያችሁ። በእናንተም ላይ ነው ገሴዋ ወላሂ እንዲያው አላህ ያቆያችሁ፣ ደስ ይበላችሁ። ለይህ ማህበረሰብ ወላሂ ይሄ ስም መጥራቱ ብቻ ይሄ መድረቁ ብቻ እንዲያው በቂ ነው። ወላሂ አላህ ያቆያችሁ ወንድምዋ፣ ክፉ አይንካችሁ። በእናንተ ስበብ ደግሞ ስበቡ ልብዓስ ባቡላና አገሩ ሰላም አላህ ያርገው። አንዱ አሁን መሰለኝ እሺ አላህ አየው አዎ እንዲህ አለ።
እሺ አመሰግናለሁ። ጃሪ ቁጥር 1 ነው የሚባለው ይሄ ቦታው የህፃናት ማሳደጊያ ነበር ድሮ ይባላል። ስለዚህ እኛ ደግሞ መተን ያው በ2013 ነው የመጣ ነው። መተን እስካሁን ድረስ ይሄ ማህበረሰብ የሚሰራው የለውም። በማን ተገድፎ ነው ያለው? በውጭ ተደሴ፣ ተኮምቦልቻ፣ ከሌላ ቦታ ላይ በሄዱ እህቶቻችንና ወንድሞቻችን ማህበረሰባችን ተይዞልናል። አሁን ይሄ ማህበረሰብ የምታየው ምሳሌ አሁን ዛሬ 109 ሰው እዚህ ረድታችሁልናል። 109 ሰው ደግሞ ቤቶቻቸው ሚስቲቱ የመጣችው ባሏ አለ፣ ባልዮ የመጣ ሚስቱ አለ። እንደ ደካማዎቹ 109 ያልናቸው 218 ናቸው ደካማዎች ማለት ነው። ስለዚህ በዛ ላይ ደግሞ በህፃናት አለ። ህፃናቶችም ሁሉም ተደምሮ 1455 ነፍስ እዚህ ቦታ ላይ አለ። እነዚህ ሰዎች ቀን ስራ እንኳን ሲባል የተቀረው ሲሯሯጥ እነዚህ ሰዎች የማይንቀሳቀሱ ናቸው። ህፃናቶች የማይንቀሳቀሱ ናቸው። ስለዚህ ዛሬ አሁን ቡና በምን እንግዛ እያሉ ወንድሞቻችን፣ እናቶቻችን፣ እህቶቻችን እየተቸገሩ ነበር። ትልቅ ነገር ነው ያደረጋችሁ፣ ትልቅ ነገር። እነዚህ የረዱት ሰዎች እኔ በቃ ተመጥን በላይ ያው ገልጬም ስለማልችለው እህቶቻችንን ያቆይልን። መቼም ፈጣሪ ነው ሁሉን ነገር በሰጡት ልክ ጨምሮ ፈጣሪ ይስጥልን። ስለዚህ አሁንም እኔ እያልኩ ያለሁት ምናልባት ለአንድ ሰው ለ109 ሰው ለአንድ ሰው 1625 ብር ተሰጥቶታል። ይሄ ማለት 600 ብር ራሱ ዛሬ እኒህ ሰዎች አሁን ዛሬ ቡና ገዝተው ራሱ 600 ብር ለእነሱ ስንት ቀን ያጠጣቸዋል ማለት ቆጥቦም ስለሚጠጡ እህቶቻችን በዚህ ልክ መላካችን ይሄ ማህበረሰብ እጁን አጣጥፎ የተቀመጡ እናቶቻችን ትልቅ ዱዓ ነው ያደረጉላቸው። ትልቅ ነው። እህቶቻችን አሁንም ይቆዩልን ነው የምለው እኔ።
የተከበራችሁና የተወደዳችሁ የጦሳ ቲዩብ ተመልካቾች፣ ቆይታችን ተጠናቋል። ጦሳ ቲዩብ የገጠሩን ማህበረሰብ እውነተኛ ባህልና ኗኗር ከማስቃኘት ባሻገር በተለያየ የህይወት መንገድና ፈተና ውስጥ የሚገኙ ድጋፍ የሚያስፈልጋቸውን የማህበረሰብ ክፍሎች በማገዝ የተለያዩ ተግባራትን ያከናውናል። እናንተም ከጎናችን ሆናችሁ ሁሌም ለምታበረክቱት አስተዋጽኦ ምስጋናችን የላቀ ነው። ከዚህ ባሻገር አሁን ከምንሰራቸው ስራዎች በላይ የተሻሉ ስራዎችን እንሰራ ዘንድ ቻናላችንን በማስተዋወቁ በኩል ሁላችንም ልንረባረብ ይገባል። ቪዲዮውን like አድርጉ፣ ለሌሎች ወዳጆቻችሁም share ማድረግን አትርሱ። ሰላም ለሀገራችን ይሁን። ቸር ሰንብቱ።